ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ውል ተፈጽሞባቸው ሰው ያልገባባቸው የመኖሪያ ቤቶችና የንግድ ተቋማት ላይ እርምጃ ሊወሰድ መሆኑ ታወቀም። በሶማሊያ አንድ ታጣቂ በከፈተው ተኩስ ሁለት ኢትዮጵያውያን ተገደሉም። አድማጮቻችን፣ ተጨማሪ መረጃዎችም አሉን። ከዜናዎቹ ጋር አብሬያችሁ የሚቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። ውል ተፈጽሞባቸው ሰው ያልገባባቸው የመኖሪያና የንግድ ተቋማት ላይ እርምጃ ሊወሰድ መሆኑ ታወቀም። በተለያዩ ዓመታት በ20 80፣ 40 60 እና በጨረታ የመኖሪያና የንግድ ቤቶች ተላልፈው ውል ቢፈጸምባቸውም እስካሁን እድለኞች ያልገቡባቸው በመኖራቸው ለሕገ ወጥ ድርጊት እየዋሉ መሆኑም ተነስቷል። ፋና ብሮድካስቲንግ ኮርፖሬት በዕጣና በጨረታ ተላልፈው ውል የተፈጸመባቸውና ነዋሪዎች ያልገቡባቸው የጋራ መኖሪያ ቤቶች ጉዳይ ከምን ደረሰ ሲል የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽንን የጠየቀ ሲሆን፣ ምንም እንኳን እድለኞች በዕጣም ሆነ በጨረታ የመኖሪያና የንግድ ሱቆች ደርሷቸው ውል ቢፈጽሙም በአንዳንድ ሳይቶች በመሰረተ ልማት አለመሟላት ምክንያት ለመግባት እንደሚቸገሩ ማንሳታቸውን፣ እንደተባለውም የመሰረተ ልማት ችግር ካለ እየተሰጠ ያለው ጊዜያዊና ዘላቂ መፍትሄ እንዲሁም ወደ ቤት መግባት ያልፈለጉ ወገኖች መጨረሻ ምን ሊሆን ይችላል የሚሉ ጥያቄዎችን ለኮርፖሬሽኑም አንስቷል። የኮርፖሬሽኑ ዋና ዳይሬክተር ታምራት ሽመልስ በሰጡት ምላሽ በዕጣና በጨረታ የመኖሪያና የንግድ ቤት የወጣላቸውና ውል የፈጸሙ ሰዎች ወደ ቤታቸው እንዲገቡ ሁለት ጊዜ የጥሪ ማስታወቂያ መውጣቱን አስታውሰው፣ ይህን ተከትሎም በተለያዩ ሳይቶች ሰዎች መግባት መጀመራቸውንና ውል ተፈጽሞባቸው ክፍት የሆኑ ቤቶች መኖራቸውንም አብራርተዋል። ሰዎች ባልገቡባቸውና የመኖሪያና የንግድ ቤቶች ህገወጥ ድርጊት እየተፈጸመ ነው የሚል መረጃ እንደደረሰው ገልጸው፣ ይህ የሚሆነው ግን ሰዎቹ ውል ፈጽመው ባልገቡባቸው ስለሆነ ችግሩን ለማስቀረት የግድ ሰዎቹ ወደ ቤቶቹ መግባት አለባቸውም ብለዋል። ከመሰረተ ልማት አለመሟላት ጋር በተያያዘ የሚነሱ ጥያቄዎች ተገቢ መሆናቸውን አንስተው፣ በተለያዩ ሳይቶች መሰረተ ልማት ተሟልቶ ነዋሪዎች መግባታቸውንና ባልተሟላላቸው ደግሞ ጊዜያዊና ዘላቂ መፍትሄዎችን እየተሰጠ መሆኑንም አረጋግጠዋል። በዚሁም መሰረት የውሃ፣ የኤሌክትሪክ፣ መንገድ እና ሌሎች መሰረተ ልማቶች እንዲሟሉ እየሰራን ነው ያሉት ዋና ዳይሬክተሩ፣ ለአብነትም በቦሌ አራብሳ site ዘላቂ የውሃና ፍሳሽ አገልግሎት ለማቅረብ treatment plant እየተሰራ ነው፣ በ2 ወራትም ይጠናቀቃልም ብለዋል። እንዲሁም በአያት ጨፌ አካባቢ 40 60 የጋራ መኖሪያ ቤቶች ላይ የመሰረተ ልማት ማሟላት ስራ እየተከናወነ መሆኑን ጠቅሰው፣ እስከዚያው ድረስ ለችግሮቹ ጊዜያዊ መፍትሄ እየተሰጠ መሆኑንም ጠቅሰዋል። ሁሉንም ጥያቄዎች በአንድ ጀንበር መቅረፍ አይቻልም። የስራው ባህሪ በራሱ ጊዜ ይፈልጋል። እኛም በዚሁ አግባብ እየሰራን መሆናችንን በመገንዘብ ውል የፈጸሙ እድለኞች እስከ ህዳር 30 ቀን 2017 ዓ.ም ድረስ መግባት አለባቸውም ሲሉ አሳስበዋል። ሰዎቹ የማይገቡ ከሆነ ግን የቤቶቹን ቁጥርና ሌሎች አስፈላጊ ተያያዥ ሁኔታዎች በማጣራትና በመለየት በየደረጃው ለሚገኙ አካላት ውሳኔ እንዲሰጥበት እናቀርባለን ያሉ ሲሆን፣ በተለያዩ ዓመታት በ20 80 14 ዙር፣ በ40 60 3 ዙር እንዲሁም በጨረታ 17 ዙር በዕጣና ጨረታ የማስተላለፍ ስራ መከናወኑን አስታውሰው፣ ከእነዚህም መካከል ውል ፈጽመው ወደ ቤታቸው የገቡና ለመግባት ውል እየፈጸሙ ያሉ እንዲሁም ውል ፈጽመው ያልገቡ እንዳሉም አብራርተዋል። ምንጭ ፋና ብሮድካስቲንግ ኮርፖሬት። በሶማሊያ አንድ ታጣቂ በከፈተው ተኩስ ሁለት ኢትዮጵያውያን ተገደሉ። በሶማሊያ ጋልጋዱድ ግዛት በሶማሊያ ወታደር ዩኒፎርም የለበሰ ታጣቂ በተከፈተ ተኩስ ሁለት ኢትዮጵያውያን ተገድለዋል። ይህንንም ተከትሎ በግዛቷ ውስጥ የሚኖሩ ኢትዮጵያውያን ትላንት ከሰዓት በኋላ ተጨማሪ ጥቃት እንዳይደርስባቸው በመስጋት አካባቢውን ለቀው እየወጡ እንደሆነ የተሰማ ሲሆን፣ በጥቃቱ ዙሪያ እስካሁን ከሶማሊያ መንግስት ምንም የተባለ ነገር የለም ተብሏል። በሶማሊያ የኢትዮጵያ ኤምባሲም ይሁን የመንግስት ባለስልጣናት ስለ ዜጎቻቸው ሞት እስካሁን ዝምታን የመረጡ ሲሆን፣ ተጨማሪ መረጃዎች ሲደርሱን የምናሳውቃችሁ ይሆናል።
አድማጮቻችን፣ የካልዕ የመረጃ ሰዓት ይህንን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።